ንቃቃት።
ባለፈው የድራማ ክፍል ወይዘሮ መንበረ የፈለጉትን ነገር በፈለጉት ጊዜ በአስፋው ቤት ማድረግ እንደሚችሉ ነበር የሚሰማቸው። መሰማትን ብቻ ሳይሆን የፈለጉትንም ያለምንም ይሉኝታ ያደርጋሉ። አሁን ደግሞ ሽሮ ቤቱ ጋር በመሄድ አዛዥ ናዛዥ ሆነው የፈለጉትን ያባርራሉ፣ የፈለጉትን ያስገባሉ። በዚህ ድርጊታቸው ጤናዬ ተማራለች። ሁኔታውንም ለወይዘሮ ሙሉ እየተናገረች ነው። መሀል ላይ ሜላት ማርታ ፈቅዳላት ቤት መጣች። ሁሉም ደስ አላቸው። ደስታቸው ላይ ደስታ ለመጨመር ደግሞ አስፋው ከስር ተፈቶ ሜላትን ተከትሎ ድንገት መጣ። አቶ አለምነህ ማስረሻ በተደበቀበት አንድ ሆቴል ተጠርተው ደርሰዋል። ለምን ከኮንኮለት እንደተመለሰ እየጠየቁት ነው። እስከ መቼ ተደብቄ እኖራለሁ ሲል ጠየቃቸው። እሳቸው እንዲሸሽ እንዲያመልጥ እየጎተጎቱት ነው። ማስረሻ ደግሞ የታደሱን ይቅርታ ለማግኘት ቢመኝም ይቅር እንደማትለው ያስባል። ይህን በሚነጋገሩበት ጊዜ ነው ፖሊሶች ማስረሻ ወደሚገኝበት ክፍል መምጣታቸውን የሰማ ነው። ወይዘሮ ሙሉ ያሰቡትን አደረጉ። ግዛቸው እፎይታ ተሰማው። ላደረጉለት ሁሉ ዝቅ ብሎ ደስታውንና ምስጋናውንም አቀረበ። ወይዘሮ ሙሉ ተመልሰው ኮንኮለት ለመሄድ ተነስተዋል። እነ ፀሐይ ግን ቢያድሩ ነው ፍላጎታቸው። ወይዘሮ ሙሉ አይሆንም ብለው ለመሄድ ሲነሱ አንድ ሰው ትዝ አላቸው፣ ተገኝ። ወይዘሮ ሙሉ የተገኝ ነገር ብዙም ደስ አላላቸውም። መምህር ተናኘም እንደዛው። ግዛቸው ተገኝ ለቤተሰቡ መልካም ነው እያለ ሞገታቸው። ፀሐይ ግን ነገር ገባት። እስቲ እስቲ ለተገኝ የተሰጠውን ስራ እኛ እንስራው፣ እንሞክረው በማለት ተናገረች። አድማጮች፣ ክፍል 126 ንቃቃት የሬዲዮ ድራማ አሁን ይቀጥላል።
እሺ፣ አሁን ቀለል አለኝ።
ጋቢውን ልበሰው አባቢ።
አይ ተይው ሜሉ፣
ገላህን ታጥበህ አይደል? ይበርድሃል።
እሺ አምጪው፣ ደስ ይበልሽ። ጤኑና እትዬ ሙሉ የት ሄዱ?
እራት ሊሰሩ ኩሽና ገብተዋል። የሚበላ ነገር ይምጣልህ?
ቆይ የሚሰሩትን ያድርሱና አብረን እንበላለን። ከእናንተ ጋር ተሰብስቦ መብላት ናፍቆኛል።
እሺ ላምሮት፣ ነይ አባቢ ጋ። አልናፈቀሽም?
ተያት ካሻንጉሊቷ ጋር ትታገል።
እስር ቤት ሆነው እኮ ሁለታችንም ናፍቀንህ ነበር።
ሜሉዬ፣ በቃ እኮ አሁን ተፈትቼ መጣሁ።
ሰውነትህ ከስቷል። ምግብ አትበላም ነበር?
እንዲያውም ወፈርኩ። እታታ እትዬ ሙሉና ጤኑ የሚያመጡት ምግብ አላየሽም?
አይቻለሁ።
ከመታሰሬ በፊት እንደዚያ ያለ ቆንጆ ምግብ ሲሰራልኝ አይተሽ ታውቂያለሽ?
እኔን ለማባበል ብለህ ነው እንጂ ከስተሃል። ጺምህና ጸጉርህ ራሱ በጣም አድጓል።
አይዞሽ፣ ነገ ጠዋት ጸጉሬንም ጺሜንም አስተካክላለሁ።
በእኔ ምክንያት ነው አይደል የተሰቃየኸው?
ሜሉ፣ አንቺ ያጠፋሽው ነገር የለም።
አለ። መጀመሪያማ እኔ ነኝ መገረዝ እፈልጋለሁ ብዬ ያስቸገርኳችሁ።
ያኔማ አይሆንም ብለን ትተነው ነበር። እኔ ነኝ የሰው ወሬ ሰምቼ እንደገና።
እያለቀስክ ነው እንዴ?
አልቅሼማ ቢወጣልኝ ጥሩ ነበር፣ ግን አልሆነልኝም።
እኔ እኮ ደህና ነኝ።
ሜሉ፣ ትምህርት ቤት የደረሰብሽ ሁሉ ሰምቻለሁ። ለህመም የዳረኩሽ አንሶኝ እንደገና የጓደኞችሽ መጠቋቀሚያ አድርጌሻለሁ እኮ።
አሁን እኮ ተማሪዎቹ ትተዋል።
እንዴት ተዉት?
አያቴ ሙሉ ሄደው የሚሳሳቁትን ተማሪዎች አናገሯቸው።
ምን ብለው?
ሴት ልጅን ማስገረዝ ወንጀል መሆኑን ደግሞ አንተ የታሰርከው ልጄን ጎድቻታለሁ ብለህ እንደሆነ።
ተማሪዎቹ ምን አሉ?
ወንዶቹም ሴቶቹም ይቅርታ ጠየቁኝ።
እውነት?
አያቴ ሙሉ ለተማሪዎቹ ምን እንዳሏቸው ታውቃለህ? የሜላት አባት ጀግና ነው አሏቸው።
አስደስተውሻላ።
ቆይ አልጨረስኩልህም። ከዚያ የእናንተ ወላጆች ልጆቻችንን በድለናል ብለው አስፋው ያደረገውን ያደርጋሉ ሲሏቸው ሁሉም ጭጭ።
ሲነጋገሩ አብረሻቸው ነበርሽ እንዴ?
አልነበርኩም። ይቅርታ የጠየቁኝ ልጆች ናቸው የነገሩኝ።
እውነትም እትዬ ሙሉ አስከብረውሻል።
በጣም።
የት ነህ አስፋው?
እታታዬ።
እታታ ምን ነው እኔን አትስሚኝም እንዴ?
ተጣልታችሁ ነው?
አባትሽ አናዶኛል።
ኧረ ናፍቀሽኛል እታትዬ።
ዞር በልልኝ ደግሞ ሳያፍር ይስመኛል።
አልናፈቀሽም እንዴ?
ስራውን መች አወቅሽና? ደውለሽ መምጣቱን ባትነግሪ ኖሮ ካሁን አሁን ይመጣል እያልኩ ቤቴ ተቀምጬ ስጠብቀው ይነጋብኝ ነበር።
ታዲያ እንደመጣ ሁላችንም አብረን እታታ ቤት አንሄድም ነበር አባቢ?
እንዴት ደክሞኝ እንደነበር አይተሽ የለ እንዴ ሜሉ? ንገሪያት።
ሜላትን በዚህ ጉዳይ ውስጥ አታስገባት። የምንነጋገረው ነገር አለ ብዬ ነበር።
ይደርሳል ብዬ እኮ ነው።
እኮ ጤናዬንና ሙሉን ማግኘት ይበልጣል።
እኔና ላምሮትንስ ረሳሽን?
ቆይ ሜሉ፣ ያልገባሽ ነገር አለ። እታታ እንነጋገራለን ያልሽው እኮ አሁን
የምንነጋገረው እኔ እናንተ ብቻችንን ሆነን ነው።
ከምትጨቃጨቁ እኔ ኩሽና ሄጄ ከጤኑና ከአያቴ ሙሉ ጋር ልሁን፣ እናንተ ተነጋገሩ።
ሜሉ አንቺ ቁጭ በይ። በመታሰሩ ስሰቃይ ሳዝን ኖሬ ሲፈታ ያላስታወሰኝን አባትሽን ቅድሚያ ለሰጠው ነገር እተወዋለሁ።
ለምን እንዲህ ታማርሪያለሽ እታታ?
ቢገባህ እንደዚህ ጊዜ አምርሬም አላውቅም።
ለእኔም አስቢልኝ እንጂ ልጆቼ እንደሚናፍቁ።
ናፍቀውሃል አውቃለሁ። እኔ ዘንድ መጥተህ ቢሆን ኖሮ መቅደስና ታገል ልጆችህን እንዲያመጡልህ አድርግ ነበር።
ምንድን ነው ይሄ ሁሉ? እኔም አላውቀው የተፈጠረ ነገር አለ?
መጥተህ ቢሆንማ ትሰማው ነበር።
እና ለምን ተነሳሽ?
ቤት አለኛ።
እና ጤኑ እኮ እራት እየሰሩ ነው።
ሜሉ፣ የመጣሁት ልጄን ፍለጋ እንጂ እራት ፍለጋ አይደለም።
እታታ እባክሽን፣ ሁላችሁንም ያገኘኋችሁ ከ3 ወር በኋላ ነው። አብረን እናመሻለን፣ እሸኝሻለሁ። እኔ
እናቴ ፈልጋኛለች ብለህ ቤት ስትመጣ እንነጋገራለን። እንኳን ለቤትህ አበቃ። ደህና አደር።
እታታ እታታ፣ ተይ አብረሽን አምሺ። እታታ።
እዚህ ቤት ጋሽ ይልማ ሰላም አድራል?
ተገኝ፣ እንዴት አደርክ?
ሰላም አድር ያለው ብዬ ነበር። እኔማ
ምን አልክ? ምን ሆነሃል?
ምንም። እንዴት አደርክ ጋሼ?
የጎጆዬን ደፍ አልፎ ወደ ውስጥ መዝለቅ ስጋት የያዘህ?
አይ ወዴ ነው ጉዳዩ።
ወዴት?
ለመሆኑ ፀሐይ ምን ሆናለች? ደህና ናት?
ምን ይሆናሉ ብለህ ነው እንዲህ ያለ ጥያቄ ሳይነጋ የምትጠይቀኝ?
አይደል? ደግሞ አይኔ ነው እንዳልል።
አንተ ሰው።
ጋሼ ሳላውቀው ይህን ቤተሰብ በድያለሁ እንዴ?
በድፍ የሞት በጠዋት ምን ቀማምሰህ ነው እንዲህ የምትዘባርቀው አንተው?
ፀሐይና ግዛችሁ በመሃላችሁ ምንም አልተፈጠረም?
እንዲያው
ጋሼ እንዲህ ስታረጋገጥልኝ የሚያዘባርቅኝን ተነፍሷለሁ። ግን አልዋሸኸኝም?
ምንም አልሆኑም አልኩህ እኮ። ከእነሱ ቤት ቁርስ አፋችን አድርገን አረፍ ልል መግባቴ ነው። ምን አይተህ ነው እንዲህ ሆንከው?
እንዲህ ቆይ ታዲያ ፀሐይ ሰላም አደርሽ ወይ ስላት እንደዚያ ያቀዘቀዘችብኝ።
አበይ አበይ።
አየኔ ከተፎ።
ህይወት።
ውይ ጋሽ ተገኝ ቤት በኩል ገባ። መኖርህን ስላላወቅኩ ነው እርጎን ለአበይ ብቻ ማምጣቴ።
አይ የለም፣ እኔ አልፈልግም።
ይህን የመሰለ እርጎ ምን እንዳይል ፈርተህ ነው?
አንድ ሽክና ብቻ ማምጣት ያስከፍቶ ነው ጋሽ ተገኝ።
አይ አይ ግድ የለም፣ ጠላ ስለጠጣሁ እንዳይጣላኝ ሰግቼ ነው። ይቅርብኝ።
እንደዛ ስተሆነ ለአሁን ይቅርብህ።
ታዩ በቃ ባሻው ሰዓት ተመልሶ ይጠጣዋል።
ነው ብለህ ነው?
ምን አልከኝ?
ህይወትዬ እስከ ኋላ ድረስ የሚቆይ ካላለቀ ሱቅ ታመጭልኛለሽ። ግድ የለም።
እኔ እንኳን ስራ አለኝ። አለሙ ለምሳ የመጣ እንዲሁ ያመጣል ይሆናል።
ህይወትዬ የፍላጎቴን ሞልተሽ አንጀቴን እንዳራሽው ያሰብሽው ሙልት ይበልልሽ።
አሜን አሜን። አበይ ልጨምር እንዲህ አበይ?
አያሻኝም። እንኪ ሽክናውን ይዘሽ ሂጂ።
እሺ። አለሙ፣ አንተ አለሙ፣ እስካሁን ከብቶቹን የማታወጣው ምን ሆነ ነው?
እሺ ተገኝ።
ጋሼ እንደ ስሟ ፈገግቷ ፍክት እያለ የምትቀበለኝ ፀሐይ አሁን ስገባ እንዴት አደራችሁ ብላት ቅዝቅዝ ብላብኝ ወደ በረት ስትሄድ
ለይህ ነው እንዲህ የምትለው የጠፋ።
ፀሐይ እንዴት ተፈለቅልቃ ትቀበለኝ እንደነበር ዘነጋው።
ተው እንዳላየ ሆነ ዝም አትልም። ይህን ያህልማ ቦታ አትስጠው።
የነበረኝን ቦታ ማጣቴ እኮ ነው ጥያቄ የሆነብኝ። እንዲህ ልጆቻቸውን እንደ ራሴ ሰው አድርጌ ባየሁና በተንከባከብኩ። እሺ ለእነሱስ ቢሆን?
እርግጥ ነው ሰው ጥፋት ሳያጠፋ ፊት ሲነሱት ለምን ብሎ መጠየቅማ ይገባል።
ምናልባት ሳላውቅ ያጠፋሁት ካለ ብዬ አሰብኩ። ምንም ሊመጣልኝ አልቻለም። ቆይ መሬት ለእኔ እንዳከራየኝ አድርገን የውሸት መረጃ ማዘጋጀታችንን ምናልባት
ግዛቸው የመሬትን ዋጋ እንዲረዳ ለመፈተን ነው ብለን አሳምነነዋል። እስቲ ተረጋጋ ተገኝ። ፀሐይ ፊት የነሳችህ በሙሉ የተነሳ ነው።
ሙሉ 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 አሃ እህትዬ ሙሉ
እንደ ስሟ መስልሃለች። የሞላውን ማጉደል ነው ስራዋ። ግዛቸው ከልጅነቱ ጀምሮ ለእኔ እየታዘዘ እንዳልኖረ።
ጋሼ እናንተ መሀል ምንም ቢፈጠር ቤተሰብ ናችሁ፣ በቀላሉ ትፈቱታላችሁ። እኔ ባዳው ግን
ሙሉ ምን እንዳየችብህ ባላውቅም ፀሐይና ግዛቸው ከዚህ ቤት እንዲያረቁህ፣ በተለይ ፀሐይ እንድታረቅህ መክራታለች።
ለምን እትዬ ሙሉ ለፀሐይ ተገኝን አረቂው የሚያስብላቸው ምን ጥፋት አግኝተውብኝ ነው ይህን ሊሏት ይቻሉት?
እኔ እናንተ ወዳጅ መሆናችን ነው ሙሉን ለዚያ በቃት።
እንዴ ቆይ እኔና አንተ ወዳጅ ብንሆን እትዬ ሙሉ የሚኖሩት ኮንኮለት።
ምቀኝነት ነው። አንተን የመሰለ ወዳጅ ማግኘቴ ያቃጥላቸዋል።
ጋሼ የኔና የአንተ ወዳጅ መሆን ፀሐይን እኔ ላይ እንዲህ ለመሆኗ እኔ በቂ ምክንያት ነው ብዬ ለማመን በጣም ነው የሚከብደኝ።
ከእኔ ጀርባ አንተ ተገኛለህ ብለው ያስባሉ።
እና ሌላ ምንም ምክንያት የላትም?
ምክንያቷ ሙሉ ነች አልኩህ እኮ።
እንዲህ ከሆነ አሁኑኑ ፀሐይን ማናገር አለብኝ።
አያያይ አይሆንም፣ ይቅርብህ፣ አታናግራት።
እንዴ ለምንድን ነው ማላናግራት? ለሚያያት እኮ ከኔ ጋር የሆነ ችግር ያለባት ነው የሚመስለው። እንዴ ትላንትና ሌላ ዛሬ ሌላ ሰው ትሁን።
ብትተዋቸው ምን ይጎዳል?
እትዬ ሙሉ ለግዛቸው በስሙ የሰጠችውን መሬት ስም እንዳዛውርለት ጠይቆኝ እሺ ብዬው ቃሌን አክብሬ ቤቱ ስመጣ ጭራሽ ምን እንዴ ስም ማዛወሩን?
ትቶታል። አይደለም፣ አንተ እንድታስጨርስለት የተነጋገራችሁትን ትቶ ራሱ ጉዳዩን ሊፈጽም ወስኖ ሄዷል።
ይህችን ይወዳል ሰውየው ልጅ።
እንዲህማ አትበሳጭ። ምን ስታጣ?
የፀሐይ ሲገርመኝ ግዛቸውም በእውነት እንዲህ ያለውን የሕፃን ስራ ከግዛቸው አልጠብቅም። በጣም ነው የሚያሳፍረው። በጣም።
እንዲያውም ድካምን የቀነሱልህ።
እንዴ ቆይ ጋሼ ሊነግረኝ አይገባም ነበር? ንገረኝ እሺ። እሱን ለማገዝ ስራዬን ጥዬ ሱቄን ዘግቼ በከንቱ መድከም ነበረብኝ? ንገረኝ እሺ።
እሱስ ልክ ብለሃል። አለመንገሩስ አጥፍቷል።
እኔ ጉዳያቸውን ጉዳይ አድርጌ እንደ ቤተሰብና እንደ ጥሩ ጓደኛ ያስቤ ላግዛቸውና ከጉዳይ ጉዳያቸውን ላስቀድም ባልኩ የሚገባኝ ይሄ ነው ጋሼ? ንገረኝ እሺ።
ተገኝ እንዲህማ ወደ ባሻ አትሁን።
እንዲህ ጋሼ ታዲያ ምን ላድርግ? ትልቅ ቦታ የምሰጣቸው ሰዎች ድንገት ሲለወጡብኝ።
አይዞህ፣ እኔ አልለወጥም፣ ከጎንህ አለሁኝ።
አዎ እሱማ አለህ፣ ግን የፀሐይና ግዛቸው ድንገት እንዲመለወጥ እኔ እኮ
ኤዲያ ምንድን ነው ይህን ያህል ነገር ማላመጥ? ተዋቸው አልኩህ። ስትተዋቸው ጥፋታቸው ይገባቸውና ወደ አንተ መመለሳቸው አይቀርም።
እኔ መቼም ቢሆን በእኛ መሀል ክፍተት እንዲኖር አልፈልግም ጋሼ፣ እውነቴን ነው የምልህ።
ተገኝ፣ የፀሐይንና ግዛቸውን ነገር አጥብቀህ መያዝ ስለምንድን ነው? በል።
ጋሼ እኔና ፈጣሪ ብቻ በምናውቀው ወደ ድፍርስ እንድመለስ ያደረገኝ አንድ ነገር አለ።
ምንድን ነው እሱ?
ከእናንተ ቤተሰብ ጋር ቤተሰብ ለመሆን ስለመፈለግ ነው ኑሮዬን ድፍርስ ያደረግኩት።
ከዚህ በላይ ቤተሰብነት ምን አለ?
እንደዚህ ሳይሆን ጋሼ አለ አይደል፣ በቃ ቤተሰብ የዚህ ቤተሰብ አንድ አካል መሆን እፈልጋለሁ።
ምን እያልክ ነው ተገኝ?
ታደሱ፣ ጥዬሽ ወደ ቀጠሮ መሄዴ ነው። ሰዓቱ በምን እልም እንደሚላየሽ ታደሱ። ምንድን ነው እንዲህ ጭብጥ ብሎ መቆዘም ታደሱ?
ምንም እንዲሁ ነው መልካሙ። የኔን ነገር ተወውና ወደ ቀጠሮ ሂድ።
አውቃለሁ ከባድ ሁኔታ ውስጥ እንዳለሽ ሳልረዳ ቀርቼ አይደለም።
አይ እኔስ አምላኬ አንዴ ፈርዶብኛል።
ታዱ፣ በዚህ ጉዳይ አምላክሽን መውቀስ የለብሽም። ተጠያቂው የመታሽ ማስረሻ ብቻ ነው።
ስሙን አታንሳብኝ።
እሺ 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 እሺ።
ይቅርታ መልኬ፣ ጮኩብህ።
እንደፈለግሽ ጩሂብኝ።
እችለዋለሁ ነው።
በፍጹም እኔ ላይ የመጮህ ሙሉ መብት ሰጥቼሻለሁ።
ብጮህ እናንተ ላይ፣ ብነፋረቅ እናንተ ላይ፣ ከሆስፒታል ወጥቼ ባርፍም እናንተ ቤት።
ሌላ ቤት ልረፍ ብትይ ሰመመንና እኔ እሺ ብለን እንለቅሻለን።
ለጨዋታ ያህል እንጂ እናንተ ባትኖሩልኝ ኖሮ የማርፍበት እንኳን ሰው የለኝም። እንዲያውም ምን ይውጠኝ ነበር።
ይልቅ እሱን ተይውና ሳልነግርሽ።
ተገኘ እንዳትለኝ ብቻ።
ምኑ?
ባልተብዬው ነዋ። እንደ መቼ ለታው አባቱ ሆቴል ታይቷል የሚል ወሬ መስማት አልፈልግም።
እኔም ስለ እሱ አልነበረም ላወራሽ የነበረው።
አሁንማ እንዴት ይገኛል? ፖሊስ እንደሚፈልገው አውቆ በቀላሉ ሊገኝ። ሆቴል ታይቷል ያሉትም ፖሊሶቹ እየተከታተሉት እንደሆነ ለማወቅ ነው።
ሊሆን ይችላል። ለማንኛውም የራጅ ውጤትሽን ይዤልሽ መጥቻለሁ።
አይ መልኬ፣ ለእኔ ውጤቱን ለማሳየት ስትል ነው አደለ ቤት የመጣኸው?
አይደለም።
ባህሪህን መቼ አጣሁት? ሰመመን ቀጠሮ ስላለብህ ከስራ እንደወጣህ እንደምትሄድ ነግራኝ ነበር።
አዎ እሄዳለሁ ብያት ነበር፣ ግን ልብሴን መቀየር ስላለብኝ በዚያው ውጤትሽን ይዤልሽ መጣሁ። ይኸውልሽ፣ እዩ እስቲ።
እና ከባለፈው ለውጥ አለው?
በእጅሽ ላይ የደረሰው የአጥንት መሰንጠቅ ብቻ መሰለሽ እንዴ? ይኸው እስቲ ተመልከቹ እስኪ የመንጋጋና ጥርስሽን ራጅ እዩ።
እንደፈራሁት መውለቅ አለበት ተባለ።
አይወልቅም።
አይ መልኬ፣ ወለቀ አልወለቀ ለእኔ ያው እኮ ነው። ለምን እኔን ለማጽናናት ትደክማለህ?
ታዱ፣ ማጽናናት አይደለም።
ተነቃንቋል። ከተነቃነቀ ደግሞ ይወልቃል። የማስረሻ ፍላጎትም ጥርሴን ማውለቅ፣ ዓይኔን ማጥፋት፣ እጄን መስበር ነበር እኮ።
እኔ እስከማውቀው አንዲት ሴት መጥቶ እንኳን አያውቅም። ለማንኛውም እጅሽም ሆነ ጥርሶችሽ በጥሩ ሁኔታ ላይ ነው ያሉት። ዶክተሩ ለጥርስሽ brace እንደሚያስፈልግ ነግሮኛል።
የተነቃነቀው እንዲጠብቅ ነው ወይስ እኔን አልተጎዳሽም በሚል ስሜቴን ለመጠገን? የወተት ጥርስ ያለኝ መሰለ እንዴ?
ውጤቱ የሚያሳየውን ነው የምነግርሽ። መንጋጋሽ ተገቢውን ሕክምና ሲያገኝ የተነቃነቁ ጥርሶችሽ መጠንከራቸውን ነግሮኛል።
የተናገርከው እውነት ቢሆንልኝ ምኞቴ ነበር።
እንዴት እውነት ካልሆነ ባዶ ተስፋ ሰጥሻለሁ ታዱ።
አላውቅም፣ ይቅርታ፣ ሁሉም ነገር ተስፋ የሚያስቆርጥ ስለሆነብኝ ነው።
ታዱ፣ እንዲህማ በአንዴ ተስፋ መቁረጥ የለብሽም። ያ ሁሉ ጥንካሬሽ የት ሄደ? ተነሽ ተነሽ ተነሽ፣ እንዲያውም ተነሽ።
ለምን? ወዴት ለመሄድ ነው የምነሳው?
እዚህ ቤት ውስጥ ብቻሽን መቀመጥ የለብሽም። ሰመመን ጋር ደውይላትና ተይው፣ እንዲያውም እኔ እደውልላታለሁ።
አትደውልላት። እኔ ቤታችሁ በመቀመጥ ያሻት ቦታ መንቀሳቀስ ያሳጣኋት ይበቃል።
መሄድ የምትፈልጊው ቦታ ካለ አብራችሁ ወጣ እንድትሉና ከዚህ ድብርት የምትላቀቂበትን ነገር በቃ ቲያትር፣ ፊልም፣ ካፌም ሊሆን ይችላል።
የትም አልሄድም። ስለ ማስረሻ ምን ማድረግ እንዳለብኝ አስባለሁ።
ጉዳዩን ሕግ ይዞታል። አንቺ በግልሽ ምን ማድረግ ትችያለሽ?
አላውቅም። ምን ላደርግ እንደምችል አንተኑ ልጠይቅህ። ሚስቱ ነኝ ነበርኩ ነኝ። ያለ ጥፋቴ እጄን ሰብሮ ዓይኔን ጥርሴን ገድሎ ሰመመን ባትደርስ ሞቼ አልነበር? መክሰሴ ልክ ነው አይደለ?
በመክሰስሽ የጥፋተኝነት ስሜት አይሰማሽ። ማስረሻ ጥፋቱን ማመን ብቻ አይደለም መቀጣት አለበት።
ከዚያስ የኔና የሱ ነገር?
ታደሱ፣ እኔም ፍቅራችሁ ወደ ነበረበት እንዲመለስ እፈልጋለሁ። ነገር ግን ፍቅራችሁን ለመመለስ ሲባል በይቅርታ መታለፍ እንደሌለበት ደግሞ አምናለሁ።
ምን እንደማደርግ አላውቅም። በቃ ሂድ፣ አላስረፍድብህ።
ከቤት ወጣ ማለቱ አእምሮሽን ትንሽም ቢሆን ዘና ያደርገዋል። ባክሽ ታዱ፣ ከቤት መውጣትና ከተጫነሽ ድብርት መላቀቅ ይኖርብሻል።
አልደበረኝም። አታስብ መልኬ። አሁን ስላወራው ሰላም ነኝ።
አይደለሽም። ሰላም ነኝ ብለሽ በማስመሰል ራስሽን ሌላ ስቃይ አትጨምሪበት ባክሽ።
እባክህን ተወኝና ወደ ቀጠሮ ሂድ።
ቤቶች ሰመመን ውይ መልካሙ አለህ እንዴ?
ግቡ። ማን ነው? ነጻነት፣ እንዴት ነሽ? ታደሱን ብቻዋን ጥያት ላለመውጣት ጨንቆኝ ነበር። እንኳን መጣሽ። አንድ ቀጠሮ ስላለኝ መሄድ አለብኝ። በቃ ተጫወቱ። ቻው
ቻው። እንዴት ነሽ ታደሱ?
እኔስ ደህና ነኝ። ዛሬ ምን ታየሽና ልትጠይቂኝ መጣሽ ነጻነት?
ውይ
ሁሌም እኮ ነው የማስብሽ።
እውነት?
ያው የኔን ኑሮ ታውቂዋለሽ። አሁንም ትንሽ ክፍተት ሳገኝ ሳላይሽ አላድርም ብዬ ነው ሾልኬ የመጣሁት። መጣላታችሁን ስሰማ በጣም ነው የደነገጥኩት። በጣም ነው የተረበሽኩት።
ምንም አንቺን የሚረብሽና የሚያስደነግጥ ጉዳይ አይደለም።
እንዴት ነው የእናንተ መጣላት የማይረብሸኝ?
ስለማይረብሽሽ መጣላታችን ስላስደነገጠሽና ስለረበሸሽ ነው ቶሎ የመጣሽው። 2 ወር ሊሞላን ሲል መተሽ ከአቶ አለምነህ ጋር እስከኖርሽ ዛሬም ሞልቶልሽ ልትጠይቂ መምጣትሽን ማመን ይከብደኛል።
ስላልሞላልኝ። ማለት አንቺ ለእኔ ከእህትም በላይ ሆነሽልኛል።
እዚህ መሆኔንስ እንዴት አወቅሽ?
የማስሬ አባት ከመልካሙ ሰምተው ነው የነገሩኝ።
ለምን ነገሩሽ? ነጻነት፣ ሌላ ሰው ቢመጣ እንደማላናግር ስለሚያውቁ ነው አንቺን ስለ እኔ ሁኔታ እንድትነግሪያቸው የላኩሽ።
እሱ ሊሆን ይችላል። አንድ የሚያስታርቅ ሰው እንዴት ይጠፋል ብዬ አባቱን ስጠይቅ
የእኛ መታረቅ አሳስቧቸው ላኩሽ። ስለት ስጪ ብለው እንጂ እንድታስታርቂን አይልኩሽም።
በአንቺና በማስረሻ መሀል ሰላም ለማውረድ ፈልጌ ነው የመጣሁት።
ምን ተገኘና ነው ዛሬ ሰላማችንን የፈለጉት? እኔና ማስረሻን ለማጣላት እንቅልፍ እንደማይተኙ አታውቂም?
ከአንቺ ተለያይቶ ሲኖር ማስረሻ ሰላም የሚሆን መስሏቸው፣ ሌላ ሴት በቀላሉ ለማግባት የሚስማማ ለአንቺ ያለው ፍቅር የውሸት መስሏቸው።
በቃሽ በቃሽ። ፍቅሩን ዓይን በማጥፋት ጥርስ በማውለቅ እጅ በመስበር ገለጸልሽ እያልሽ ነው?
በጣም እንደ ጎዳሽ ሰምቻለሁ።
የሰማሽውን ታዩና ዓይንሽ የሚያየውን ንገሪኝ። ይሄ እጄ ላይ ያለው ጀሶ ለፍቅሩ መገለጫ ያጠለቀልኝ አምባር ይመስልሻል?
እሱማ ዓይንሽና ከንፈርሽንም እያየሁት ነው።
እና ስለ የትኛው ፍቅሩ ነው የምትነግሪኝ?
ታደሱ፣ በትዳር ከተጣመራችሁ ድምጻችሁ ተሰምቶ ያውቃል? አያውቅም። እንኳን አብሮ ከሚኖሩት ግራ ከቀኝ እግራችን ይጋጭ የለ።
ተይ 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 ተይ፣ ጥፋቱንና የደረሰብኝም በደል ቀለል አድርገሽ እንድታወሪኝ አልፈቅድልሽ።
ማቅለሌ እኮ አይደለም። እኔ ስንት በደል ደርሶብኝ አብሬ ለመኖር የተገደድኩት ለምንድን ነው? ከስሼ ኑሮዬን ከማፍረስ ሌላ ምን እጠቀማለሁ ብዬ ነው።
እሱ የራስሽ ድክመት ነው። ድክመትሽ እንዲጋባብኝ አትሞክሪ፣ አልፈልግም።
አንቺና ማስሬ የነበራችሁን በጣም ጥሩ ህይወት አስቢ። ብትከሹ የሰው አፍ አያኖርሽም። እሱም አንቺን በመበደሉ ሰላም የለውም። ራሱን እየቀጣ እየተሰቃየና ምነው እጄን በቆረጠው እያለ ነው።
እንዲህ አድርጎኝ ወደ ቤቴ እንድመለስ እየጠየቅሽ ነው? በአንቺ ምላስ አባቱ እየተናገሩ ካልሆነ አንቺ ይሄን አታስቢው። አባቱ ናቸው የላኩሽ? ንገሪኝ፣ አባቱ ናቸው ወይ የላኩሽ?
ይቅርታ፣ ከሆቴል ነው የሚደውሉት።
እንዳልሞትኩኝ ንገሪያቸው። በቁሜ ሊቀብረኝ ቢሞክርም እንዳልተሳካለት ንገሪያቸው።
ሄሎ፣ አቤት። ምን እኮ ስለ ማስረሻ ሱቅ ነው የምትነግሪኝ? እኔ አላምንም። መጣሁ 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 መጣሁ።
ሱቁ ምን ሆነ?
አባትና ልጅ እያወሩ ነው። አስፋው ራሱን ጥፋተኛ አድርጎ ከመውቀስ አላረፈም። ሜላት ደግሞ አንተ አይደለም ጥፋተኛ፣ እኔም ጭምር ነኝ። እኔ እኮ አስገርዘኝ ብዬ ባላስጨነቀ ኖሮ አታደርገውም ነበር አደለ አደለ እያለች ልታረጋጋው እየሞከረች ነው። በዚህ መሀል ወይዘሮ መንበረ መጡ። ያስፋው ነገር አበሳጭቷቸዋል። ከስር እንደተፈታ ወዲያውኑ እኔ ጋር ይመጣል ነበር ግምታቸው። ግን ደግሞ አስፋው እንዴት አድርጎ ጤናዬንና ሜላትን ትቶ ሊሄድ ይችላል? ነገሩን ሊያስረዳቸው ሞከረ። አልሰሙትም። በመጡበት መንገድ ተመለሱ። ተገኝ አይኑ ያየውን ነገር ማመን አቃተው። ፀሐይ ያስለመደችውን ሞቅ ያለ ሰላምታ ነፈገችው። በጣም ግራ ተጋባ፣ ቅርም አለው። ይህን ቅሬታውን ለአቶ ይልማ ነገራቸው። እሳቸው ብዙ ዋጋ አልሰጡትም። እሱ ግን ከንክኖታል። ደጋግሞ ደጋግሞ ቢያወራ ስለ ፀሐይ ሆነ። አቶ ይልማ እዲያ እንዲያው ምን እንዲያው ባክን እሷን ተዋት እያሉ እየተናገሩ ሳለ ተገኝ እየተለሳለሰ እኔ ለእናንተ ቤተሰብ በቃ ቤተሰብ መሆን እፈልጋለሁ አላቸው። አልገባቸውም። ታደሱና መልካሙ እያወሩ ሳለ ድንገት ነጻነት መጣች። ታደሱ በነጻነት ሁኔታ ግር ብሏታል። ስለዚህ ለምን መጣች ስትል ያለ ይሉኝታ ነጻነትን ጠየቀቻት። ነጻነት መጀመሪያ ነገሩን ለመሸፋፈን ብትሞክርም እንዴት አስታራቂ ይጠፋል ብዬ አባቱን በመጠየቅ ነው አንቺ ጋር የመጣሁት ስትል አመነችላት። ትንሽ ቆየችና ደግሞ በእርግጥ በድሎሻል፣ ግን ደግሞ እሱን ከሰሽ ፍርድ ቤት ብታቆሚው በቃ የሰው መጠቋቆሚያ ከመሆን በስተቀር አሁን ምን ምን የሚተረፍ ነገር አለ? ምንም እኮ የለም እያለች ነገር ለማብረድ እየሞከረች ሳለ ስልክ ተደወለ። ስለ ማስረሻ ሱቅ ምን ሰምታ ነው ነጻነት የደነገጠችው? አድማጮች፣ ንቃቃት ድራማ ክፍል 126 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ። ተዋንያን ወንጌል ሸቴ፣ ህይወት አራጌ፣ መርሻ ጌታሁን፣ ሳምሶን ግርማ፣ አብዱል ሐኪም መሐመድ፣ ዝናሽ ጌትነት፣ ቃል ኪዳን ዘካርያስ፣ ቃል ኪዳን ሰለሞንና ጸደንያ ሙልጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።